ቢሰጠው ቢረጨው የማያልቅ ንብረት ታይቶ ያልታወቀ ባበሻ መሬት ይህ ሰው ይመጣል እንድትጠብቁት። ኢትዮጵያን ይወዳል ይሄ ሰው በእውነት፣ አላህም ስለዚህ አይጨክንበት። መስሏችሁ ተሆነ የምታጠቁት ነግሬያችኋለሁ እንደማትችሉት። ያሰቡም ነበሩ ሀብቱን ሊዘርፉት፣ አላጋለጠውም ረበል ኢዘት። ተካዱ ሰብሳቸው ገና ሲዶለት፣ እሱም አያገኘኝ እኔም አልደርስበት፣ ታዘበኝ ታልሆነ እንደፈረድኩት። ውድና የተከበራችሁ የጅብሪል ቲዩብ ቤተሰቦቻችን፣ ለዛሬ ይዘንላችሁ የመጣነው የሼህ ሁሴን ጅብሪል ትንቢት ስለ ሼህ አልአሙዲ በ150 ዓመታት ያክል የጊዜ ልዩነት ይኖረናል፣ ከኔ በኋላ የሚመጣ ነው፣ ይህንን ትንቢት ለሱ ንገሩልኝ ብለው የተናገሩት ትንቢት ሼሁ በዓለም አቀፍ ሀብት እንደሚያፈራ ነገር ግን በኢትዮጵያ በጣም ብዙ ችግሮችና ፈተናዎች እንደሚገጥሙ የተናገሩትን ትንቢት በጣም እያስገረመኝ ትንቢት ነው። ሀብቱን ሊወርሱት የሚፈልጉ ሰዎች ሁሉንም ተከዳድተው እንደማይሳካላቸው የተናገሩት ትንቢት ነው። እስቲ እንዴት ነው ሊያመልጥ የሚችለው ይህን ሰውዬ? ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። ላንብብላችሁ። አታበቅለው የላት የወሎ መሬት ሲያንዣብብ አየነው ሲመጣ ድንገት፣ ያልተገመተ ሰው ያልጠረጠሩት ትልቅ ባለጸጋ በገንዘብ በሀብት፣ ገንዘብ ተሸክሞ ገንዘብ ተጭኖት የገንዘብ ረግረግ አረንቋ ውጦት፣ ቢሰጠው ቢረጨው የማያልቅ ንብረት ታይቶ ያልታወቀ ባበሻ መሬት ይህ ሰው ይመጣል እንድትጠብቁት። እጁ ረጅም ሆኖ ታየ ሲጎተት በአፍሪካም በኤስያም በአውሮፓ መሬት፣ እንደ እህል ሲዘራ ገንዘብ እንዳዝሪት፣ እውነት ሰው በላይ ደክሞ ነው ሰርቶት፣ አላህ ሰጥቶት እንጂ እንትፍ ብሎለት። ሀበሻን በአውሮፓ በእስያ አሳወቃት፣ በድህነት ብቻ ነበር የሚያውቋት። ለሕዝብ መከታ ለሀገር ኩራት፣ ለኢትዮጵያ ምሰሶ አሙድ ሆነላት። እጁ ዘራፍ ቸር ነው ገንዘብ ለመስጠት፣ እንኳን ለወዳጁ ያበላል ጠላት። ስንቱን ሰው ረዳው ስንቱን ቆመለት፣ ስንቱን ሰው አወጣው ተማጥ ድህነት በተጨነቀበት በችግሩ ወቅት። አሁን ነገርኳችሁ ኋላ እንድታዩት። ሀበሻ ላይ ቆሞ አውሮፓን ነካት፣ አፍሪካን ጨብጦ እስያን ዳሰሳት። እያገላበጠ ላይታችኋን አያት አውሮፓና እስያ አርሂብ እያሉት፣ አረቦች በወዳ እጁን ጎተቱት የእኛ ነህ እያሉ ዘር ስላለበት በራቸውን ከፍተው ግባልን አሉት። ለሁሉም ይበቃል እሱ ምን ጎዶት? እያወቀው መጣ የዓለም መንግስታት። ታየኝ ሲቀበሉት እጅ ሲነሱት፣ ገባ ቤተ መንግስት ሊያስተናግዱት እንደ ባለስልጣን እንደ መኳንንት፣ ለክብሩ ሲሰጠው ኒሻን ሽልማት የምንጠለጠለው በደረት ባንገት። እንዲህ ነዋ ገንዘብ እንዲህ ነዋ ሀብት። ፍርዱንም ፈረድነው መሰከርንለት፣ ሙስሊም በመሆኑ እኔም ወደድኩት። በፈጣሪ ያምናል ባላህ አንድነት፣ እስላሞች ደጋግሞ እያበሳጩት በእስልምና በኩል ስሙን ሲያጠፉት እያስከፉት መጡ ቅር እያሰኙት። የማይሉት የለም የማያስወሩት፣ የማይጭሩት የለም የማይሞክሩት፣ ቀዳዳ ፍለጋ የሚገቡበት ሙስሊሙ እንዲጠላው እንዳይጠጉት እንደ ጥፋተኛ ሊያስፈርዱበት ያውም የረዳቸው በእጁ የበሉት። እስቲ አንዳንድ ጊዜ እናውራ እውነት፣ መቼም አውቆ አጥፊ ሰው አይዋጥለት። በክርስቲያኑ ሕዝብ በሙስሊሞች ቤት ውሸት ልምድ ሆኗል እንደ ሃይማኖት፣ ይከታተለዋል ሰው እንደ ትምህርት። ይሄ ጥሩ ነው ወይ ሰዎች ፍረዱት፣ ስጋውን እንደ ጫት እያላመጡት ይህንን ደህና ሰው ይህን አዛውንት መንግስቱን ይረዳል ብለው የሚያሙት በገዛ ገንዘቡ ባፈራው ንብረት ምን እንዲሰራ ነው የሚፈልጉት? ከመንግስት ሲጣላ ሀብቱን ይውረሱት፣ እንደ ወንጀለኛ ታገር ያባሩት፣ ይግባ ወይ በረሃ ጫካ ይሸፍት፣ ታጥቆ ተደራጅቶ ወደ ጦርነት በየቦታው ጥሎት ይህን ሁሉ ሀብት። ይሄ ነው ወይ ለሱ የምትመኙት? መጥፎ ሆኖ ነው ወይ ተገዢ መስማማት? ባለስልጣን ናቸው ባለ ሰራዊት፣ ደህና አድርጎ ያውቀዋል እንደሚጎዱት። ታይቷቸው ተሆነ ይሄ እንደ ስህተት ተሱ ቦታ እናንተ ሆናችሁ እዩት። ወይ ታመሰግኑት ወይ ታነውሩት። ተሁለት አንዱን ቃል መባል አለበት። ያን ጊዜ ይለያል ውሸት ተእውነት። እኔ ጠየቅኳችሁ መልሱን መልሱት። እኔ እንኳን አልገኝ ለሱ ንገሩት። እስቲ ሁላችንም እንሰብበት። በዮሐንስ ጊዜ ቢሆን ይሄ ወቅት ሰይጣን አይስማ እንጂ አይምሰልበት። እንኳን ሙስሊም ሆኖ ከቶም ባለሀብት ስሙ እንደዚህ ገኖ ዮሐንስ አይቶት እንዴት ይሆን ነበር እስቲ ገምቱት። ይተውት መስሎሃል አንቀው ሳይገሉት ስንቱን ዑለማን ዋርዶ የጣሉት ሳይታወቅ ቦታው የወደቀበት የአንዱ እንኳን ሰው ስሙ ሳይጻፍለት ጠፍቶ ነው ወይ ባገር ቀለም ወረቀት? ምናለ ቢጽፉት ሰዎች ቢያነቡት ወይስ የሚጽፍ ሰው የለም በዛ ወቅት?
አሳዝኖ ሳይሆን እንደው ለትዝብት ዮሐንስ ነቢ ነው በክርስቲያን ፊት ንግስታቱን በልጦ ሳይሆን በሽሞት ይጥፋ ስላለ ነው የእስላም ሃይማኖት። ተዳፈርኩኝ መሰለ እኔ አበዛሁት፣ የእስላሞቹን እበጥ ቁስሉን ነካሁት። ደግሞ እንደ አገር ሲቀረፋፈት ዝም ብዬ ልለፈው እንዳልሰማሁት፣ ይቀመጥ ተሆዴ እዛው ይሸብት። እኔስ ሄዳለሁ ወደዛኛው ቤት። አዘንኩኝ ለእናንተ ለምትቀሩት። ሕስድና ነው እንጂ በሰው ላይ መቅናት፣ እንኳን ተሸክሞ ይህን ሁሉ ሀብት ሰው ለጠባብ ቦታ ለትንሽ መሬት ለአንገት ማስገቢያ ለመኖሪያ ቤት ይባክን የለም ወይ ገንዘብስ ጉልበት? ለመኖር ብሎ አይደል ሰው ለመሰንበት። ይህን ሰውዬ ምን ነው ብትተውት? መስሏችሁ ተሆነ የምታጠቁት ነግሬያችኋለሁ እንደማትችሉት። ያሰቡም ነበሩ ሀብቱን ሊዘርፉት፣ አላጋለጠውም ረበል ኢዘት። ተካዱ ሰበሳቸው ገና ሲዶለት የማያፍሩ ሞልተዋል አይኑን ለማየት። የሰማ መስሏቸው ወሬ በድንገት ከዳተኛ እንዲህ ነው ሁልጊዜ ውርደት። ተስላሙ ክርስቲያን ነው ያወቀበት የሚፈልገውን ልቡን ያገኙት። ሽሪታ ማወቅ ነው እህል ስትሸምት። እነሱም ተጠቅመው እሱም ደስ ብሎት ተፈለጉት በላይ ነው ያተረፉት። ዱንያ እንደዚህ ናት ሰው ታወቀባት ምን ኸይር ብሰራ አይጠፋም ስተት። የአኼራውንማ ማንታለ እሱ አውቆት መታጠቅ ይሻላል መደረጃጀት። ገና ሳንለቃት የዱንያ መሬት ለዚህ ሙስሊም ሀብታም ዱዓ እናርግለት። ምርቃን ጥሩ ነው ሰው ታዘንከለት። ገና ፍርድ ሲጀምር አስቀድሜ ጠዋት አይችልም ብያለሁ ሰው ለሰው መስጠት። እሱስ ማን ሰጥቶት ነው ተየት አምጥቶት? ለምኖ ነው እንጂ ተአላህ ግምጃ ቤት። አላህ ተፈቀደ ትንሽ ዳረጎት። ይሄ ብልጥነት ነው ለባሪያ ኩራት። ለምኖ ለለማኝ ነው እንዳትረሱት። አሁን ልመርቀው ቃሌን አዳምጡት። ሰጭን አላህ ይስጠው አይቀንስበት። አላህ ይጨምረው በሀብት ላይ ሀብት። በልቶ እንኳን ያበላል በቸገረህ ወቅት። ነገም ያቀማጥለው ወስዶ በጀነት። ሳያጠፋ አይቀርም ሰው ሳይሳሳት። የነኢዙ ጌታ የነጀበሩት እሱ አፉ ላለው ሰው ማንስ ጠይቆት። ምንስ ሊጎዳው ነው የአንድን ሰው ስህተት? ከስልጣኑ አይቀንስ አይጨምርለት። ቢምርም ቢቀጣም ስልጣን ያላህ ናት። ኢትዮጵያን ይወዳል ይሄ ሰው በእውነት። አላህም ስለዚህ አይጨክንበት። ግርግር ተነስቶ ባበሻ መሬት ይሄ ሀብታም ጎበዝ ሲያመልጥ አየሁት። አሳስቦኝ ሳይሆን እንደው በድንገት ይገርማል ሲያስቡት ጉድ አጃኢበት። ምን ሊጠቅመኝ ይሆን የሚወሻክት? እሱም አያገኘኝ እኔም አልደርስበት። ተራርቀን ታየኝ በ150 ዓመታት ታዘበኝ ታልሆነ እንደፈረድኩት። አንዳንዱ እንኳን ብታይ የሆነ ስህተት ዘንግቼው ይሆናል ያልተናገርኩት። ስህተት መቼ ይጠፋል ተሰው አንደበት? ፈጣሪ ብቻ ነው የማይሳሳት። ባለቤቷ እሱ ነው እውቀት ያላህ ናት። ለሰው ልጅ አይጠቅምም ሐስድና ኩራት፣ ያልሰሙትን ማውራት ዋሽቶ ማስዋሸት። ተዚህ የጠብቀን ጌታችን በእውነት። ሁላችን ለማኝነን ታላህ ግምጃ ቤት፣ እንዳያሳፈረን ነገም ተሱ ፊት በማለት ሼህ ሁሴን ጅብሪል በዚህ መልኩ የሼህ አልአሙዲን ባለሀብቱ ዝነኛው ኢትዮጵያዊ በትንቢታቸው አስቀምጠውት ሄደዋል። አጀብ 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 የሚያሰኝ ነው የሼሁ ትንቢት። አሁን ባለንበት ሼሁ የሚገጥማቸው ፈተናዎች ሁሉ፣ በወያኔም በብልጽግናም የሚገጥማቸው ፈተና እያንዳንዱ ቁልጭ አድርጎ ማስቀመጣቸውን እንደኔ እንደምትደመሙ ምንም ጥርጥር የለኝም። በሼህ ሁሴን ጅብሪልና በሼህ አላሙዲን መሀል የ150 ዓመታት ልዩነት እንደሚኖር፣ ከኔ በኋላ after 115 years እንደሚመጡ የተናገሩት ትንቢት ነው ማለት ነው። ውድና የተከበራችሁ የጀብሪል ቲዩብ ቤተሰቦቻችን፣ ለዛሬ የያዝንላችሁ ትንቢታዊ ፕሮግራማችን ይህን ይመስል ነበር። ስላዳመጣችሁኝ እጅግ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። ቻው ቻው።